በአሁን ሰዓት list ይደረጋሉ ብለን ከምንጠብቃቸው ትላልቅ airdrop ኦች መሃል የመጀመሪያው TapSwap ነው። እና TapSwap ትናንትና ማለትም July 15 ላይ ያወጣው አዳዲስ update ኦች አሉ። እነሱም በዛሬ ቪዲዮ ላይ የምንመለከቱናል። እና እዛ update ውስጥ የመጀመሪያው መች list እንደሚደረግና መች ከ wallet ጋር connect እንደምናደርግም አንስተዋል። እሱንም የምንወያይበት ይሆናል። እና ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like አድርጋችሁ መጀመር እንዳትረሱ። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን። በመጀመሪያ የምንነሳው ሀሳብ በአንድ ስልክ በሁለት በተለያዩ ቴሌግራሞች ወይም ደግሞ በአንድ ቴሌግራም ላይ በሁለት በተለያዩ account ኦች TapSwap የምንሰራ ከሆነ block እንደረጋለን ወይ? ከዚህ ጋር በተያያዘ ከዚህ ቀደም አንድ መረጃ ወጥቶ ነበር። እሱም በአንድ ስልክ በአንድ ቴሌግራም ሁለት account ያላቸው ሰዎች ban እንደሚደረጉ ተናግረው እጅግ በጣም ብዙ ሰዎችን ban አድርገው ነበር። እና ከዚህ ጋር በተያያዘ ብዙ ሰው ban እያደረጉ እንደሆነ ሲመለከት አንደኛውን account ኡን ደልቶ በአንደኛው TapSwap account ብቻ active ሆኖ እየሰራ ነበር። ግን እነሱም ቢሆን አንድ ጥያቄ በጣም በተደጋጋሚ ለ TapSwap እየጠየቁ ነበር። ይህ ምንድን ነው? ሁለት account ነበረን፣ አንዱን account ደልተን አንዱን account ላይ active ከሆንን በዛኛው አማካኝነት አሁን ያለን የ TapSwap account ይደለትብናል ብለው ብዙ ሰው ጠይቆ ነበር። ለዚህ የሚሆን ምላሽ ትላንትና የለቀቁት ቪዲዮ ላይ ጠቅሰው ነበር block እንደማያደርጓቸውና አሁን ባለ ሁኔታ auto clicker ኦችን እንደዚሁም ደግሞ በ bot የሚሰሩ ሰዎች ላይ focus አድርገው እነሱን እያገዱ እንደሆነ ተናግረዋል። ስለዚህ በአንድ ስልክ ሁለት የ TapSwap account ኖራችሁ አንዱን ደልታችሁ በአንዱ ብቻ የምትሰሩ ከሆነ እደለታለሁ ብላችሁ ማሰብ የለባችሁም፣ እንደማይደልቱ ተናግረዋል። ሁለተኛው ጥያቄ TapSwap መጀመሪያ ላይ ከ Solana wallet ጋር ስለሚሰራ ከ Phantom wallet ኣችን ጋር አገናኝተን ነበር እና ከሆነ ጊዜ በኋላ ከ Solana wallet ጋር TapSwap መስራት አቆሞ ነበር። በዚህ ምክንያት ያ ያገናኘንበት option ጠፍቶ ነበር እና አሁን ባለ ሁኔታ TapSwap ትናንትና በለቀቀው ቪዲዮ ላይ ወይም በአዲሱ update ላይ በቅርብ ጊዜ ውስጥ ከ wallet ጋር የምናገናኝበትን option እንደሚከፍት ተናግረዋል። ከዚህ ጋር በተያያዘ የብዙ ጥያቄ ከዚህ ቀደም እኮ አገናኝተን ነበር፣ አሁን እንዴት አድርገን ነው የምናገናኘው ወይስ እንዴት አድርገን ነው መቀየር የምንችለው ብሎ እየጠየቁ ነበር። እነሱም ለዚህ የሰጡት ምላሽ አለ። ይህ ምንድን ነው? ያኔ ያገናኛችሁት ምንም ዋጋ እንደሌለውና ያ ነገር እንደቀረ፣ ስለዚህ አሁን አዲስ option ሲከፈት፣ አዲስ wallet የምናገናኝበት option ሲከፈት ያኔ ማገናኘት እንደምችሉና ምንም አይነት risk እንደሌለው ተናግረዋል። ስለዚህ በቅርብ ጊዜ ውስጥ እነሱ wallet የምናገናኝበትን option እንደሚከፍቱ ተናግሯል። ሶስተኛው ጥያቄ ደግሞ ምንድን ነው? የትኛው platform ላይ ነው TapSwap list የሚደረገው ነው። ከዚህ ጋርም በተያያዘ እነሱ የሰጡት ምላሽ አለ። ከተለያዩ platform ኦች ጋር እየተነጋገሩና እየተወያዩ እንደሆነ ተናግረዋል። ስለዚህ በቅርቡ የትኛው platform ላይ TapSwap list እንደሚደረግ ተናግረዋል። እንደዚሁም ደግሞ በቅርቡም ወደ token እንደሚቀየርም ተናግረዋል። የመጨረሻው ደግሞ ጥያቄ የብዙዎቻችን ጥያቄ የሆነው ምንድን ነው? TapSwap መች ነው list የሚደረገው? ከዚህ ቀደም June 1 list ይደረጋል ብለው list አላደረጉም ነበር። እንደዚሁም ደግሞ July 1 ላይም list ይደረጋል ብለው list አላደረጉም ነበር። ነገር ግን አሁን ላይ exact ቀኑን ተናግረዋል። ከ September 1 እስከ September 30 ባለው ውስጥ ጣጣችንን ጨርሰን ሙሉ በሙሉ list እንደሚደረግ ተናግረዋል። ወደ ገበያ ላይ እንደሚወጣና መሸጥና መግዛት እንደሚቻል ተናግረዋል። ከዚህ ጋር በተያያዘ ግን አንድ ሀሳብ አንስተዋል። ይህ ምንድን ነው? እንደ ሌሎቹ airdrop ፕሮጀክቶች ለምሳሌ እንደ Notcoin እና እንደ Hamster Kombat ሁላችን እንደምናውቃቸው list ከመደረጋቸው በፊት መጀመሪያ ላይ pre-market ላይ ይሸጡ ነበር። እንደ Gate.io፣ KuCoin ላይ እና Bybit ላይ ለምሳሌ Hamster ን ብንወስድ እነዚህ platform ኦች ላይ እየተሸጠና እየተገዛ ነው ወደ token ተቀይሮ። ነገር ግን TapSwap ላይ እንደዚህ ነገር እንደሌለና ቀጥታ ወደ list እንደሚገባና ወደ መሸጥ እንደሚገባ ተናግረዋል። እና September እስከሚደርስ ማለትም list የሚደረግበት ቀን እስከሚደርስ አሁን ካለንበት ሰዓት ጀምሮ list ከሚደረግበት ቀን ባለው ውስጥ የተለያዩ አዳዲስ ነገሮችን update እንደሚያደርጉ፣ እንደነገርኳችሁ ከ wallet ኣችን ጋር የምናገናኝበትን option እንደሚከፍቱ፣ በተጨማሪም ደግሞ የ TapSwap ዋጋ ማለትም coin ኡ ወደ token የሚቀየርበት እንደዚሁም ደግሞ ምን ያህል ዋጋም እንዳለው የምናውቅበትን አማራጭ እንደሚጀምሩ፣ ከዚህም በተጨማሪ ደግሞ የትኛው platform ላይም list እንደሚደረግ እንደሚያሳውቁን ተናግረዋል ማለት ነው። ስለዚህ ከ TapSwap ጋር የተያያዘ የወጣው አዳዲስ መረጃ ይህን ይመስላል። በቀጣይ በሌሎች በአዳዲስ ቪዲዮ እስከምንገናኝ ይመቻችሁ።